قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله በዛሬው ዕለት ደግሞ 38ኛ ክፍላችን ላይ ነው የምንገኘው፣ በተከታታይ ከሚሰጠው የአጀሩሚያ ትምህርታችን ላይ ማለት ነው። ባለፈው ትምህርታችን ላይ እንደምታስታውሱት ኢንሻአላህ ረፍ የሚባለው ነገር ወይም የኢዕራብ አይነት አራት ምልክቶች እንዳሉት አጠናቀናል። አልደመቱ ወልዋው ወልአሊፉ ወኑን፣ አራት። ከነዚህ ከአራቶቹ ደግሞ የደማ ቦታዎች ምን ምን ናቸው? هذا لازم حفظه፣ መሸምደዱ የግድ ነው። የደማ ቦታዎች ስንት ናቸው? አራት ቦታዎች አሏት ብለናል። አንደኛ ቦታ እስመ ሙፍረድ። እስመ ሙፍረድ ማለት ምንድን ነው? ጠይብ፣ ሁለተኛ ቦታ ጀምዓት ተክሲር ምንድን ነው? ሶስተኛ ቦታ ጀምዕ አልሙአነስ ሳሊም። በመጨረሻ ያየነው ደግሞ ይሄን ነበር። ጀምዕ አልሙአነስ ሳሊም ማለት ምንድን ነው? አራተኛውና የመጨረሻው ቦታ ጀምዕ ላ ፊዕል አልሙዳሪዕ الذي لم يتصل بآخره شيء፣ ይሄ ነው። ዛሬ ወደ ኢዕራብ ነው የምንገባው። ፈአመ الضመቱ ከሚለው ኢዕራቡን describe እናደርግ፣ ተጥቢቅ እያደረግን እንሄዳለን ማለት ነው። ኢንሻአላህ ከኔ ጋር ሁኑ። فأما الضمة الفاء فاء الفصيحة مبنية على الفتح. الفاء فاء الفصيحة مبنية على الفتح، أو الفاء فاء الفضيحة مبنية على الفتح لأنها فضحت وكشفت، بينت وكشفت، أفصحت، بينت وكشفت. هذا قد قيل كثيرا ብዙ ጊዜ የተባለ ነው። مبنية على الفتح. أما እችል በሉ حرف شرط وتوكيد أبدا وتفصيل من مجمل غالبا. فأما الضمة، أما የመጀመሪያ ኢዕራብ ናት እች። አማ እስካሁን አላለፈልንም። እዚህ ጋር ነው እንግዲህ በደንብ አድርገን የምንይዘው። በደንብ አድርገን ይሄን ከተረዳን የአማን ኢዕራብ ማለት ነው በደንብ ወደፊት የሚመጣው የሚገባን ይሆናል። ቁርአን ሐዲስ ላይም ተግባር ማድረጉ አይከብደንም ማለት ነው። አማ ሐርፉ ሸርጢን ወተውኪድን አበደን ወተፍሲል ሚን ሙጅመሊን ጋሊበን። ሐርፈ ሸርጥ ናት ማለት ሸርጥን ታሳያለች፣ መስፈርትን ታሳያለች፣ ወይም የሆነን ነገር እሆነ ነገር ላይ የምትገድብ ናት። እንደነ ኢዛ እንደነ ኢን ማለት ነው። ወተውኪድን ማለት የገባችበት አረፍተ ነገር የተጠናከረ ነው፣ ጠንከርከር ያለ ነው፣ ወሸልሸል ያለ ሳይሆን ያመንክበትን ነገር ነው። ይሄ ነገር መከሰቱ መፈጸሙ የተረጋገጠ ነው ስትል ነው በአማ የምትናገረው። ይሄ ሁለቱ ትርጉም አበደን ሁልጊዜ ሁልጊዜ እሷን ሊለዩት አይችሉም ማለት ነው። ወተፍሲል ሚን ሙጅመሊን ጋሊበን፣ በአብዛኛው ጊዜ ግን ጥቅል የሆነን ነገር አብራሪ ነው የሚሆኑት። ጥቅል የሆነን ነገር ለማብራራት ትሆናለች። ጋሊበን ነው። ይሄ ደግሞ ጋሊበን ማለት ሁሌ ሳይሆን አንዳንዴ ብቻ፣ ሁሌ ሳይሆን አንዳንዴ ሾለክ እያለ የሚቀርበት አጋጣሚ አለ።
ጋሊበን ተፍሲል ነው። ጥቅል ነገር አልፎ ያንን ጥቅሉን መዘርዘር ማብራራት፣ ይሄ ጋሊበን ነው። አንዳንዴ ሊቀር ይችላል ማለት ነው። ሶስት መልእክት አላት አማ መብንየቱን ቢስኩን ሙቀደረትን ዐለ አልአሊፍ አልመሕዙፈቲ ሊልቲቃኢ ሳኪነይን መብንይ ናት ቢስኩን ሙቀደራ ሙቀደር በሆነ ስኩን፣ ሙቀደር በሆነ ስኩን የት ላይ? ዐለ አልአሊፍ አልመሕዙፈ የወደቀች የሆነች አሊፍ ላይ። ፈአመ ضመቱ ስንል ወድቃለች እኮ ልብ ብላችኋል አይደል? ሰቀጠት ወለማ ሰቀጠት? ሰቀጠት። ፈአማ አضመቱ እኮ አይባልም፣ التقاء ወድቃለች። ስለዚህ ሙቀደራ እዛ ጋ ይሆናል ነው። እንግዲህ ሐርፉ ሸርጥ ያለውንና ሐርፉ ተውኪድ ያለውን ሐርፉ ተፍሲል ያለውን እንመለስበታለን። አመ ضመት አባረረች አላባረረች የሚባለውም እዛ ጋር የተያያዘ ስለሆነ እንመጣበታለን ኢንሻአላህ እንዳትረሱት። አሁን ግን ኢዕራቡን እናጠናቅቅ ወደፊት። طيب فتكون الفاء رابطة لجواب أما። አማ ሸርጥ ናት ተባብለናል አይደል? ሸርጥ ከሆነች ጀዋብ አላት። ጀዋብ ካለ ራቢጣ ያስፈልጋል። ፋኢቱ ነች ደግሞ እሷ። ራቢጣ ማለት አያያዥ ማለት ነው። ራቢጣ ማለት የሚያያይዝ ማለት ነው። الفاء رابطة لجواب أما የአማን ጀዋብ ታያይዛለች። الفاء رابطة لجواب أما فتكون علامة ያለውና الضمة ያለው በአንድ ላይ ሆኖ ጀዋብ ስለሆነ ራቢጣ ትባላለች። እንደውም አንዳንድ ሰፋ ያሉ ኪታቦች ፋኢቱን ሙዛሕለቃ ሙዳሕረጃ ይሏታል። ሙዛሕለቃ ሙዳሕረጃ ማለት ከቦታዋ ሸርተት ያደረጓት ማለት ነው። አደመቱ ላይ ነበር መግቢያዋ። ፈአማ ፈደመቱ እንደዚህ ነበር። ነገር ግን ፋኢቱ አንድ ሐርፍ፣ አማ አንድ ሐርፍ፣ ሁለት ሐርፍ በአንድ ላይ ተቀጣጥሎ መምጣት ስለሌለበት ወደ ኋላ አስፈንጥረው ጥለዋት ነው ፋኢቱን። ከዚህ በመነሳት ሙዛሕለቃ ሙዳሕረጃ ይሏታል። ሙዛሕለቃ ሙዳሕረጃ አንድ ነው ትርጉም። ጠይብ መብንየቱን አልፈት ራቢጧ ማለት በነገራችን ላይ እዚህ ቦታ ላይ ምልክት ማለት ነው። ፈተኩኑ ያለው እዛኛው ጋራ ትርጉሙ የተያያዘ መሆኑን ፋኢቱ ምልክት ሆነች ማለት ነው እንጂ ልክ እንደ ዶሚር ይመለሳል ወይም እንደ ገመድ የሚተሳሰር ነገር አለ ብላችሁ እንዳታስቡ። ጠይብ الضمة مبتدأ مرفوع علامة رفعه ضمة ظاهرة في آخره فتكون الفاء رابطة لجواب أما مبنية على الفتح. تكون فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره. وهي فعل من أفعال الناقصة ልብ በሉ ترفع الاسم وتنصب الخبر. تكون ያልናት የካነ ሙዳሪዕ ስለሆነ فعل ناقص ይባላል። فعل ناقص ترفع الاسم تنصب الخبر። ስምና ኸበር የሚባል ነገር አላት። ስም ማለት ከሷ ቀጥሎ የሚመጣ ስም ብላችሁ ያዙት፣ ወደፊት በደንብ ይብራራል። ኸበር ማለት ዘግይቶ የሚመጣው ሁለተኛው ስም። ካነ አላሁ ገፉረን፣ አላሁ ስሟ ነው፣ ገፉረን ኸበሯ ይባላል። ወየኩነ አረሱሉ ዓለይኩም ሸሂዳ፣ አረሱሉ ስሟ ነው፣ ሸሂደን ኸበሯ ነው። አያችሁት አይደለ? ስለዚህ فعل من أفعال ناقصة ترفع الاسم وتنصب الخبر ከሆነች ስሟ የት ነው ኸበሯ የት ነው መፈለግ ይኖርብናል ማለት ነው። تكون هي فعل من أفعال الناقصة ترفع الاسم وتنصب الخبر واسمها ضمير مستتر فيها جوازا تقديره هي فتكون هي አለ مستتر ነው። هي ضمير للمفردة المؤنثة الغائبة في محل الرفع اسمها مبني على الفتح ይባላል። هي ስሟ ነች። طيب علامة خبرها منصوب وعلامة نصبه فتحة ظاهرة في آخره. طيب تكون እንግዲህ ስሟን ያዘች هي خበሯን ያዘች علامة تكون ያለው مع اسمها وخبرها ስሟ ኸበሯ በአንድ ላይ ተጣምረው في محل الرفع خبر المبتدأ የሙብተዳው ኸበር ሙብተዳ አለ እንዴ? አዎ። ማን? الضمة ያለው الضمة ላለው ኸበር ናቸው ማለት الضمة ላለው ኸበር ሆኗል። ማን? فتكون علامة ባንድ ላይ تكون ስሟን ኸበሯን ባንድ ላይ አድርጋ الضمة ላለው ኸበር ሆነ። جملة كبرى في ضمنها صغرى ሆነ ማለት እኮ ነው።
طيب والجملة من المبتدأ والخبر እንደገና ሙብተዳና ኸበሩ በአንድ ላይ ሆኖ አደመቱና ፈተኩኑ ያለው በአንድ ላይ ሆኖ ጀዋቡ አማ ለአማ ጀዋብ ይባላል። ፊዕለ ሸርጥ አላት አማ ወድቋል። እሱ ልክ ኢዛ ላይ ይወድቃል እንደምንረስ ወድቋል። መህማ የኩን ነበር ኢንሻአላህ ይመጣል። ስለዚህ ሙብተዳና ኸበሩ በአንድ ላይ ጀዋቡ አማ የአማ ጀዋብ ይባላል። አማ ወጀዋቡሃ አማና ጀዋቧ ደግሞ በአንድ ላይ ሆኖ ጀዋቡ ሊአዳቲ ሸርጥን ሙቀደራ ተቅዲሩሁ ኢዛ ዓሊምተ ማ ተቀደመ ለከ ወአረድተ ተፍሲለ ፈአማ الضመቱ ፈተኩኑ ዓላመተ ሊረፍዒ ኢላ አኺሪሂ። ልብ በሉት፣ ውስብስብ ነው የተወሰነ ልብ በሉት፣ አስተውሉት። ይኸው ፈአመ الضመ ስንል ፋኢቱ አለ። ፋኢቱ ፋኡል ፈሲሐና ብለናል። ፋኡል ፈሲሐና ማለት ምን ያስፈልጋል ማለት ነው? ፋኡል ፈሲሐናት ማለት ኢዛ አለች ማለት ነው። ኢዛ ካለች ደግሞ ፊዕለ ሸርጥ አለ፣ ጀዋብ ሸርጥ አለ። ጠይብ ሌላ አማ ደግሞ አለች። አማ አለች ማለት ፊዕለ ሸርጥ አለ፣ ጀዋብ ሸርጥ አለ ማለት ነው። አሁን አደመቱ አለ። አደመቱ አለ ማለት ሙብተዳ አለ ማለት ነው። ሙብተዳ አለ ማለት ኸበር ያስፈልጋል ማለት ነው። ስለዚህ መጀመሪያ የሙብተዳውን ኸበር ነው የምንሰጠው። ተኩኑ هي علامة በአንድ ላይ ተኩኑ ያለው ቃል ስሟ ጋር هي ያለው ነው ብለናል። ስሟ ማለት በነገራችን ላይ ረፍዕ የምታደርገው ማለት ነው ትርጉም። ኸበሯ ደግሞ አለ ዓላመተን ያለው ነው። ይሄ በአንድ ላይ ተደምሮ አደመቱ ላለው ኸበር ይሆናል ለሙብተዳው ማለት ነው። ጠይብ አደመቱን እንግዲህ ጨረስን። አደመቱ ከነ ኸበሩ ወይም ሙብተዳና ኸበሩ በአንድ ላይ ደግሞ ተደምሮ ለአማ ጀዋብ ይሆናል። አማ አለች ማለት ጀዋበ ሸርጥ ትፈልጋለች፣ ፊዕል ሸርጥ ትፈልጋለች ማለት ነው ብያለሁ። አመ ሸርጥያ ከሆነች ስለዚህ ሙብተዳና ኸበሩ ጀዋበ ሸርጥ ነው፣ ፊዕል ሸርጡ ወድቋል። ይመጣል ብያቸዋለሁ። ኢንሻአላህ ይብራራል በደንብ። ጠይብ አማ ከፊዕለ ሸርጧ ጋር ሁና ከጀዋበ ሸርጧ ጋር ሁና በአንድ ላይ ደግሞ ተጨምቆ ለኢዛ ጀዋብ ነው። ኢዛ መኖሩን ማን ነገረን ካላችሁ ፋኢቱ ፈአመ ደመቱ ፋኢቱ አለች። ይቺ ፋ ካለች ምን ተፈጠረ? ይቺ ፋ ካለች ኢዛ አለ፣ ዓሊምታ አለ፣ ጀዋብ አለ ማለት ነው። ከዚህ አንጻር ነው ይሄን ያልነው። ከዚህ በኋላ ከአፍታ በኋላ እናያለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ከአፍታ በኋላ ተመልሰን መጥተናል። ኢዛ ዓሊምተ ማ ተቀደመ ለከ ወአረድተ ተፍሲለ ፈአማ الضመቱ ፈተኩኑ ዓላመተ ሊረፍዒ ፊ አርበዓቲ መዋዲዓ ነው ነገሩ። ስለዚህ እንግዲህ እያንዳንዳቸው እየሰጠን ነበር የመጣ ነው ከአፍታ በፊት። አሁን ኢዛ ዓሊምተ ነው ፊዕለ ሸርጧ፣ እሱ ወድቋል። ጀዋበ ሸርጧ ደግሞ አማ ከነጓዞቿ አማ ከነጀዋቧ በአንድ ላይ ተጨምቆ ለኢዛ ምን ሆነ ማለት ነው? ጀዋብ ሆነ ማለት ነው። አያችሁት? ጠይብ ከዛ መጨረሻ ላይ ምን እንላለን? ኢዛ መዓ ፊዕሊ ሸርጢሃ ወጀዋቢሃ፣ ኢዛ መዓ ፊዕሊ ሸርጢሃ ወጀዋቢሃ ጁምለቱን ሙስተአነፈቱን ላ መሐለ ለሃ ሚነል ኢዕራብ። ገና አሁን ተጠናቀቀ። ፈአመ ደመቱ ያለው ኢዕራብ ፈተኩኑ ዓላመተን እስካለው ድረስ መፍሁም። ጠይብ ሊረፍዒ ፈተኩኑ ዓላመተን ሊረፍዒ اللام حرف جر مبنية على الكسر، الرفع مجرور باللام وعلامة جره كسرة ظاهرة في آخره ይባላል። للرفع ያለችው ላይ نكتة مهمة። للرفع ያለው حرف جر አለች ላም ሊ፣ ከሷ በኋላ ደግሞ الرفع ነበር። الرفع አል ረፍዕ አልነበረ ማለት ነው።
አል ያለ ቃል ነበረ። طيب አል ረፍዕ ኢድጋም ተደረገ፣ አረፍዕ ተባለ። ሲጻፍ ላሚቱ ላሟ ጋራ ተቀጥላ ነው የምትጻፈው። አሊፏ ትወድቃለች። ሊራ መቱን ኪታቡን ይዛችሁታል ብዬ አስባለሁ። ሊራ ሁለት ላሞች ትጽፉና እንደገና ራእ ነው። አ ያለችዋ ትወድቃለች። ብዙ ሰው ሲጽፍ ይሳሳታል። ሐርፍ ጀር አል ጋር ስትመጣ አ ያለችዋ ትወድቅና ላምና ላሙ በአንድ ላይ ይደመርና ይጻፋል። طيب على كل للرفع ላይ ትጣላለች አሊፏ የሚለውን ንኩታ በመስጠት ነው። الرفع مجرور باللام وعلامة جره كسرة ظاهرة في آخره. الجار والمجرور متعلق بتكون أو بعلامة أو بواجب الحذف لوقوعه نعتا تقدير علامة كائنة للرفع. للرفع ያለው ጃር መጅሩር መንጠልጠያውን በተመለከተ ከሶስት አንዱ መምረጥ ይቻላል። አንደኛ ተኩኑ ላይ መንጠልጠል ይቻላል፣ فتكون للرفع። ሁለተኛ علامة ላይ መንጠልጠል ይቻላል፣ فتكون علامة للرفع፣ علامة للرفع። ሶስተኛ ናዓት፣ ናዓት ማለት adjective ገላጭ ማለት ነው። አራህማኒ ላይ እንዳየ ነው። ለማን? ለ علامة፣ علامة كائنة للرفع ይሆናል። علامة كائنة للرفع። ሶስቱም ትክክለኛ ኢዕራብ ይባላል። طيب في أربعة مواضع في حرف جر مبنية على السكون، أربعة مجرور بفي وعلامة جره كسرة ظاهرة في آخره. أربعة مضاف، مواضع مضاف إليه، والمضاف إليه مجرور بالمضاف وعلامة جره الفتحة الظاهرة وعلامة جره الكسرة ነበር የምንለው ብዙ ጊዜ አይደል? አንዳንዴ ብቻ ዳውድ ላይ ለምሳሌ الفتحة الظاهرة ብለናል። እዚህ ጋር እንልም አሁንም وعلامة جره الفتحة الظاهرة علامة الجر فتحة ነች። نيابة عن الكسرة لأنه اسم لا ينصرف والمانع له من الصرف علة واحدة تقوم مقام العلتين. والمانع له من الصرف علة واحدة تقوم مقام العلتين. مواضع علامة الجر فتحة ነው ያልንበት ምክንያት ለምንድን ነው? غير منصرف ነው ስሙ። غير منصرف ማለት ተንዊንን የማያስተናግድ ቃል፣ ከስራን የማያስተናግድ ቃል፣ በከስራ ቦታ ፈትሐን ነው የሚቀበለው ነው መዋዲዓ ያለው። እና ሁለት ነገሮች ናቸው የሚከለክሉት። አስተውላችሁ ከሆነ እስካሁን ሊአነሁ እስሙን ገይሩ ሙንሰሪፊን እንልና ወልማኒዑ ለሁ ሚን ሶርፊ ዒለታኒ ፈርዕየታኒ ነው የምንለው። እዚህ ግን ዒለቱን ዋሒዳ አንድ ናት። እዚህ ቦታ ላይ ግን አንዲት ብቻ ናት። ምንድናት እሷ ካላችሁ እሷማ ሲገቱ ሙንተሃ ልጅሙዕ ወሂየ ሲገቱ ሙንተሃ ልጅሙዕ የጀምዖች የብዜቶች መጨረሻ መሆን። የብዜት ቃላቶች አሉ፣ የጀምዕ የራሱ ቃላቶች አሉ። ሲገት ሙንተሃ ልጅሙዕ የሚባል አለ። ከዛ ውስጥ መፋዒል መፋዒል፣ በእነዚህ ቅርጾች በእነዚህ ፎርሙላ የመጣ ስም ሁሌ ጀምዕ ሲገት ሙንተሃ ልጅሙዕ ነው የሚባለው። እሱ ይከለክላል። ይሄንን በተወሰነ ኢዕራቡ ላይ ያብራራዋል። እንዲህ ይላል يعني دلالته على الجمع بمنزلة علة معنوية وخروجه عن صيغ آحاد العربية بمنزلة علة لفظية. علة واحدة የተባለችዋ تقوم مقام العلتين ናት። ስለ ሁለት ዒለት ስለምትቆም ነው። ስለ ሁለት ዒለት ስለምትቆም የሁለት ምክንያቶችን አቋቋም ሁናቴ ሲገልጽ ነው ይሄን የሚለው። ብዙን መጠቆሙ እንደ አንድ ምክንያት ይወሰዳል። ከዛ አልፎ ደግሞ ቃላቱ ሲገቱ ፎርሙላው ከሙፍረድ ቃል የወጣ መሆኑ እንደሌላ ዒለት ሊወሰድ ስለሚችል ስለዚህ አንዱ እንደ ሁለት ስለሚያገለግል ነው ለማለት ነው። ኢንሻአላህ ይሄ ወደፊት በደንብ የሚብራራ ይሆናል ቢኢዝኒላህ። طيب الجار والمجرور متعلق بما تعلق به الجار والمجرور قبله أو في محل النصب حال ይባላል። في أربعة مواضع ያለው للرفع ያለው ተንጠለጠለበት ላይ ይንጠለጠላል። ምን ማለት ነው? للرفع ላይ ተንጠለጠለ ማለት للرفع ተንጠለጠለበት ላይ ተንጠለጠለ ማለት ወይ እዛ ጋር ተያያዘ ማለት አንድ ተኩኑ ላይ ማያያዝ ይቻላል፣ አላመትን ላይ ማያያዝ ይቻላል። ተጨማሪ ደግሞ نعت ማድረግ ይቻላል። ተጨማሪ ደግሞ حال ማድረግ ይቻላል። አራት ይሆናል ማለት ነው። جميل። في الاسم المفرد ልብ በሉ ይሄንም في حرف جر مبنية على الكسر الاسم مجرور بفي وعلامة جره كسرة ظاهرة في آخره المفرد نعت تبعه بالجر وعلامة جره كسرة ظاهرة في آخره። ይሄ ግልጽ ነው። الجار والمجرور في محل نصب بدل ይባላል። ይሄ ደግሞ في أربعة ላለው بدل ነው። بدل ነው። بدل ሆነ ማለት ደግሞ ምን ማለት ነው? አራቱም የኢዕራብ አይነት ይቻላል ማለት ነው። አራቱ ምን ምን ናቸው? ተኩኑ ላይ መያያዝ፣ አላመትን ላይ መያያዝ፣ ለዓላመት نعت መሆን ወይም حال መሆን። ልክ في أربعة ያለችው جار مجرور የሆነችውን የኢዕራብ አይነት في الاسم ያለው መሆን ይችላል ማለት ነው ትርጉሙ። طيب وجمع التكسير الواو عاطفة مبنية على الفتح جمع معطوف تبعه بالجر وعلامة جره كسرة ظاهرة في آخره። ይሄ ገር ነው። جمع مضاف التكسير مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره። طيب وجمع المؤنث السالم الواو عاطفة مبنية على الفتح جمع معطوف تبعه بالجر وعلامة جره كسرة ظاهرة في آخره። جمع مضاف المؤنث مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره። السالم نعت تبعه بالجر وعلامة جره كسرة ظاهرة في آخره። المؤنث مضاف إليه ነው፣ جمع ነው የተጠየፈበት። السالم ግን نعت ነው። ናዕትና መንዑት እንግዲህ ተጋጥሟል አልተጋጠመም፣ match አድርጓል አላረገም፣ ተመሳስሏል አልተመሳሰለም። ልብ በሉ አስተውሉ። ብዙ ጊዜ ያነሳሁት ነጥብ ነው። ከ10 አራት ነገሮች መገኘት አለባቸው የምንላቸው ነገሮች አሉ። እነዛን አስተውሏቸው። طيب والفعل المضارع الواو عاطفة مبنية على الفتح الفعل معطوف تبعه بالجر وعلامة جره كسرة ظاهرة في آخره። በነገራችን ላይ جمع التكسير፣ جمع المؤنث السالم፣ الفعل المضارع እነዚህ ሶስቶቹ معطوف ናቸው። معطوف عليه ማን ነው? معطوف عليه الاسم المفرد الاسم ያለው ነው። في ናት የጀረረችው ይህን ሁሉ ምን እንደማለት ነው? في أربعة مواضع في الاسم المفرد في جمع التكسير في جمع المؤنث السالم في الفعل المضارع እንደማለት ነው። ሁሉም ላይ في እንዳለች ነው የሚሆነው። في ከገባችበት ደግሞ مجرور ነው የሚሆነው፣ ግልጽ ነው። ስለዚህ معطوف ናቸው በምንልበት ጊዜ ምንድን ነው ማለት ነው? በ في ተጀርሯል ለማለት ነው። طيب ስለዚህ والفعل الواو عاطفة ምን እያለ الفعل معطوف تبعه بالجر وعلامة جره كسرة ظاهرة في آخره المضارع نعت تبعه بالجر وعلامة جره كسرة ظاهرة في آخره والفعل في الفعل المضارع الذي اسم موصول لا يتم معناه إلا بصلة وعائد في محل الجر نعت بعد النعت مبني على السكون። الذي ሌላኛው نعت ነው። المضارع የመጀመሪያው ነው። الذي ሁለተኛው نعت ይሆናል። الذي ደግሞ اسم موصول ይባላል። የመጀመሪያ ኢዕራብ ነው። ما ባለው አልፏል። ما ባለው اسم موصول ተብላ አልፋለች። ይሄም اسم موصول ይባላል። እሱ ደግሞ ያው ما ላይ እንዳየነው ሁለት ነገር ይፈልጋል። صلة ይፈልጋል፣ عائد ይፈልጋል። ዓኢዱ ከ صلة አካል ነው። عائد ማለት ضمير እሱ ላይ የሚመለስ ማለት ነው። صلة ማለት ደግሞ ያው እሱን የሚያሟላለት ማለት ነው። الذي ትርጉም የለውም፣ ቀጣይ ያለው ነው ትርጉም የሚገልጸው። الذي قام፣ الذي جاء፣ الذي تعلم፣ الذي የሆነ ነገር በቃ ባህሪውን አብረህ በ فعل ታመጣለህ። እሱ صلة ይባላል። ስለዚህ الذي لا يتم معناها إلا بصلة وعائد مبني في محل الجر نعت بعد النعت مبنية على السكون ይባላል በሉ። طيب ሲለቱ የታለ ዓኢዱ የታለ እንመልከት። لم يتصل لم ይችም የመጀመሪያ ኢዕራብ ናት። حرف نفي وجزم وقلب مبنية على السكون። حرف نفي ማለት አፍራሽ ማለት ነው። وجزم ማለት የገባችበትን ቃል በ سكون እንዲቀራ የምታደርግ ማለት ነው። የሌደ ይኸው እንደዚህ የምታደርግ ማለት። وقلب ማለት የጊዜ ለውጥ የምታደርግ ማለት ነው። مثلا ينصر ማለት ወደፊት ይረዳል ነው። لم ينصر ካልክ አልረዳም ነው። Past ይሆናል፣ ماضي ይሆናል። አንድ ነገር የወደፊት ወይም ያሁን ሊሆን አይችልም። لم ከገባችበት ኃላፊ ግስ ነው የሚሆን። وقلب ማለት እንግዲህ ينصر ያለውን ለወደፊት ወይም ለአሁን የሚያገለግል የነበረውን لم ገብታ ግልብጥ አድርጋ ወደ ኃላፊ ግስነት የቀየረች ማለት ነው። حرف نفي وجزم وقلب ሶስት አገልግሎት አላት። مبنية على السكون። طيب يتصل فعل مضارع يتصل ያለው فعل مضارع مجزوم بلم وعلامة جزمه السكون في آخره أو وعلامة جزمه سكون آخره መጨረሻ ላይ ያለው ስኩን የጀዝሙ ምልክት እሱ ይሆናል ማለት ነው። طيب لم يتصل بآخره الباء حرف جر مبنية على الكسر ب آخر مجرور بالباء وعلامة جره كسرة ظاهرة في آخره آخر مضاف والهاء ضمير للمفرد المذكر الغائب في محل جر مضاف إليه مبني على الكسر بآخره الجار والمجرور متعلق بلم يتصل بآخر جار مجرور መቼም ከመጣ ሁሌ ይንጠለጠላል ይያያዛል እንል የለም እዚህ ጋር ማን ላይ ይያያዛል? يتصل ላይ ይያያዛል ማለት ነው። شيء فاعل مرفوع وعلامة رفعه ضمة ظاهرة في آخره والجملة من الفعل والفاعل صلة الموصول لا محل لها من الإعراب يا الذي ማሟያ ማለት ይሄ ነው። لم يتصل بآخره شيء عائد የሚባለው بآخره ይሄ ሀ ነው። صلة የሚባለው ደግሞ يتصل ና شيء ከነ ዶሚሩ በአንድ ላይ ሆኖ በአጠቃላይ صلة ይባላል። እሷን الذي ን ትርጉሟን የሚገልጽ ትርጉሟን የሚያብራራ ማለት ነው ትርጉሙ በሉ። طيب ስለዚህ لم يتصل ያለው ኢዕራብ ወይም ደግሞ لم يتصل بآخره شيء ያለው በአንድ ላይ ተጨምቆ ያ الذي የመውሱሉ صلة ማለት ይሄ ነው። ዓኢዱ بآخره ያለው ደሚሩ ሀኡ ይሆናል ማለት ነው። ኢንሻአላህ እንግዲህ የዛሬው ትምህርታችን እዚህ ጋር የምንቋጨው ነው የሚሆነው። ኢንሻአላህ حرف شرط وتوكيد وتفصيل ያለውን የአማን አስመልክቶ በዝርዝር የምናየው ነገር ይኖረናል በቀጣይ ድረስ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.